ሰላም ጤና ይስጥልኝ ውድ የብስራት ቴሌቪዥን የዩቲዩብ ቻናል ተከታታዮቻችን፣ የብስራት ሀተታ ፕሮግራማችን አሁን ጀምሯል። በዛሬው የብስራት ሀተታ ፕሮግራማችን ባለፉት 5 ዓመታት የኢትዮጵያ ፕሪሚየር ሊግ ዝውውሮች ምን ይመስላሉ በሚለው ርዕሰ ጉዳይ ላይ ቆይታ የምናደርግ ይሆናል። ፕሮግራሙን አዘጋጅቶ ወደ እናንተ በማቅረቡ መላኩ ወልደ ሰንበትና እኔ አንተነህ ታረቀ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን አብረናችሁ ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መሌ፣ እንዴት አለ?
ሰላም።
ሁሉ ሰላም? ሳምንቱ ሸጋ ነው። መልካም። እንግዲህ የያዝነው ጊዜ የዝውውር ወቅት ነው እና የዝውውር ወቅት እንደመሆኑ እኛም ታዲያ ዛሬ በብስራት ሀተታ ፕሮግራማችን የመረጥነው ርዕሰ ጉዳይ የኢትዮጵያ ፕሪሚየር ሊግ ባለፉት 5 ዓመታት የዝውውር ሂደቶቹ ምን ምን ይመስላሉ በሚለው ርዕሰ ጉዳይ ላይ ዛሬ ቆይታ ልናደርግ ወደናል። እንግዲህ በኢትዮጵያ ፕሪሚየር ሊግ ባለፉት 5 ዓመታቶች ላይ ታዲያ ዝውውር ሲደረግ ሂደቱ ምን ይመስላል፣ እነማንስ በዚህ የዝውውር ሂደት ውስጥ ተሳታፊ ናቸው፣ ውጤቱስ ምን አስገኘ በሚለው ርዕሰ ጉዳይ ላይ እነዚህን ሀሳቦች እያነሳን ቆይታ የምናደርግ ይሆናል። ለዛሬ መሌ።
አዎ፣ እንግዲህ አሁን ላይ በሀገራችን እግር ኳስ ውስጥ የሁሉም ሰው ዓይንና ጆሮ የተጫዋቾችና አሰልጣኞች ዝውውር ላይ መሆኑ ይታወቃልና ዛሬ ላይ ብታወራ ብትናገር የምትደመጠው የምትሰማው ስለ ተጫዋቾች ዝውውር በተለይም ደግሞ ከዝውውሩ ጀርባ ስላሉ ሂደቶች ብዙዎች መስማት ማወቅ ይፈልጋሉና ከዚህ ጋር ተያይዞ እንግዲህ እኛም ዛሬ ይህንን የተጫዋቾች ዝውውር ጉዳያችን አድርገን መርጠነዋል ማለት ነው። እንግዲህ በዛሬው የተጫዋቾች ዝውውር ርዕሰ ጉዳያችን ላይ እንግዲህ በዋናነት ትኩረት የምናደርገው ባለፉት 5 ዓመታት የነበሩትን ሂደቶች ምን ይመስላሉ፣ ዝውውሩ የሚከናወነው በማን ነው፣ እንዴት ነው የሚከናወነው፣ እነዚህ የዝውውር ሂደቶችስ ምን ውጤት አስገኙልን በእግር ኳሱ ላይ በቡድኖቹ ላይ የሚለውን በስፋት የምንመለከት ይሆናል ማለት ነው። እንግዲህ ከዚህ ከዝውውር ጋር ተያይዞ ሲነሳ አብረው ሊነሱ የሚገባቸው ብዙ ጉዳዮች አሉ። እንግዲህ አንዳንዶች ለሀገራችን እግር ኳስ እድገት ከጊዜ ወደ ጊዜ ለውጥ ላለማሳየቱ እንደ ትልቅ ምክንያት ወይም ዋና ችግር አድርገው የሚያዩት የዚህ የተጫዋቾች ዝውውርን ነው እና የተጫዋቾች ዝውውርም እንደሌላው ዓለም በእውቀትና በእውነት ላይ ተመስርቶ አይከናወንም የሚል እምነት አላቸው ብዙዎቹ። ሌብነት ይበዛዋል የሚሉ አሉ። ወገንተኝነት፣ ሰፈርተኝነት ይበዛዋል የሚሉ ወገኖች አሉ። በአጠቃላይ እግር ኳሱ ወይም የተጫዋቾች ዝውውር በእውቀትና በእውነት ላይ ተመስርቶ አይከናወንም የሚል የብዙዎች እምነት አለ። በእርግጥም በአንድ ሀገር እግር ኳስ እድገትና ልማቱ ውስጥ ቁልፍ ከሚባሉ ክስተቶች ወይም ቁልፍ ከሚባሉ ነገሮች አንዱ የዚህ የተጫዋቾችና አሰልጣኞች ዝውውር ነው። እንግዲህ በእግር ኳስ ውስጥ ክለቦች አሰልጣኝ ሲመለምሉ ከተሳሳቱ፣ አሰልጣኞች ደግሞ ተጫዋች ሲመለምሉ ከተሳሳቱ የዓመቱ ውድድር ወይም የእግር ኳሱ እድገትና ልማት እዛ ጋር ይገታል ወይም ይሞታል። ስለዚህ ከፍተኛ ጥንቃቄ የሚጠይቅ ስራ ነው የአሰልጣኞች ዝውውር። እውቀት ይፈልጋል፣ ልምድ ይፈልጋል፣ ገንዘብ ይፈልጋል፣ ግንኙነት ይፈልጋል። እነዚህን ሁሉ ደግሞ አደራጅቶ መሄድ ይፈልጋል። አሁን አሁን ዘመናዊ ቴክኖሎጂዎችን በደንብ ይፈልጋል አይደለ? የተጫዋቹን ጤና ለማወቅ፣ የተጫዋቹን performance ለማወቅ ምናምን ሁሉ ቴክኖሎጂዎችን ሁሉ ይጠቀማሉ ዝውውሮች። እኛ ሀገር ያለው ሁኔታ ምን ይመስላል፣ በምን ደረጃ ላይ ነው ያለው የሚለውን እንግዲህ ለብዙዎች ጥያቄ መልስ ሊሆን ይችላል ብለን የምንለውን ፕሮግራም ዛሬ ወደ ህዝብ የምናደርስ ይሆናል።
በደንብ ጊዜውን የዋጀ ወይም ደግሞ ጊዜው የሚፈልገው አይነት ፕሮግራም ነው። ያለንበት ጊዜም የዝውውር እንደመሆኑ መጠን እንግዲህ በኢትዮጵያ ፕሪሚየር ሊግ ባለፉት 5 ዓመታቶች የዝውውር ሂደቱ ምን ይመስላል የሚለውን እያነሳን ቆይታ የምናደርግ ይሆናል። ግን ለዛ መግቢያ የሆነን ዘንድ እንግዲህ አጠቃላይ ዝውውር ምንድን ነው የሚለውን ነገር እንደው ለማንሳት ብንሞክር የተሻለ ነው። ከእኛ ሀገር ጋር የሚለውን ነገር ደግሞ ወደ ኋላ እንመጣበታለን። እንግዲህ ዝውውር እንዴትና በምን ሁኔታ ይፈጸማል የሚለውን ነገር ማየቱ የተሻለ ይመስላል። እንግዲህ ዝውውር ሲፈጸም መጀመሪያ የዝውውር መስኮት መከፈት አለበት። እንግዲህ በሀገራት ፌዴሬሽኖች እውቅና ያ የዝውውር ሂደት ከተከፈተ በኋላ እንግዲህ ተጫዋቾች ወደሚፈልጉት ክለብ ወይም ደግሞ ክለቦች የሚፈልጉትን ተጫዋች ማዘዋወር ይችላሉ። ከዛም በኋላ እንግዲህ የራሱ የሆነ process ኦች አሉት፣ ሂደቶች አሉት። ያንን ሂደት ተከትሎ ነው ዝውውሮች የሚፈጸሙት። እንደ አጠቃላይ መርሁ የፊፋ የሚወጣው መርህ የተጫዋቹ ያለ ክለቡ እውቅና፣ ክለቡ ምናልባት ከተጫዋቹ ጋር ውል ካለው ያለ ክለቡ እውቅናም ማነጋገር ወንጀል እንደሆነ ይደነግጋል የፊፋ ሕግ ላይና በእነዚህ ሂደቶችን ተከትሎ ነው። ከዛም በኋላ ከክለቡ ጋር መነጋገር፣ ከዛ በኋላ ከተጫዋቹ ጋር መነጋገር፣ የ medical ምርመራዎች፣ ከዛ በኋላ የሊጉ እውቅና ወይም ደግሞ የፌዴሬሽን እውቅና፣ ከዛ በኋላ ክለቦች ያስፈረሙትን ተጫዋች ይፋ ያደርጋሉ። በእነዚህ ሂደቶች ውስጥ ተከትሎ ነው ዝውውሮች የሚካሄዱት። ከዛም በኋላ ደግሞ እነማን ይሳተፉበታል የሚለውንም ነገር ማንሳቱ ጥሩ ነው። ያው ሁለት አካላት አሉ፣ በተጫዋች እና በክለቦች፣ በዝውውር ሂደቶች በተጫዋችና ክለቦቹ ሁለት ሰዎች ናቸው። በእነሱ መሀል ደግሞ ምናልባት agent የሚባሉ ሰዎች ይኖራሉ፣ ወይም ደግሞ የተጫዋቾች ወኪል ሊኖሩ ይችላሉ። ከዛም ባለፈ እንግዲህ የሕግ ባለሙያዎች ሊኖሩ ይችላሉ፣ የጤና ባለሙያዎችም ሊኖሩ ይችላሉ እና እነዚህን አይነት ሕጎችን ተከትሎ ይደረጋል የዝውውር ሂደቶቹና በእነዚህ አካላቶች ታዲያ ምናልባት ይህ ከመደረጉ በፊት እነማን ናቸው ተጫዋቾችን መመልመል ያለባቸው የሚለውም ነገር እዚህ ጋር ይነሳል። እንግዲህ ተጫዋቾች እነማን ናቸው መመልመል ያለባቸውን የሚለውና እነዚህን መሰል ጉዳዮች እንዳስና ወደዛ እንገባለን።
እንግዲህ በሀገራችን የተጫዋቾች ዝውውር ሂደት ባለፉት 5 ዓመታት እንግዲህ እንዴት ይካሄድ እንደነበረ ለመመልከት ያህል በሀገራችንም ሆነ እንግዲህ በዓለም አቀፍ ሁለት የዝውውር ወቅቶች አሉ። የክረምትና የበጋ የሚባሉ። እንግዲህ ረጅሙ የዝውውር ወቅት የሚባለው በክረምቱ የሚካሄደው ከ2 እስከ 2 ወር ሊደርስ የሚችል፣ አንዳንዶቹ ጋር ከዛም ገፋ ሊል የሚችልበት ሁኔታ አለ። በኢትዮጵያ እንግዲህ የ2017 የዝውውር መስኮት ከሐምሌ 25 ጀምሮ ይፋ ሆኗል። እንግዲህ ውድድሩ እስከሚጀመር ጥቅምት ወር ድረስ ይቆያል ሲል ፌዴሬሽኑ አስታውቋል። እንግዲህ በእነዚህ የዝውውር ወቅቶች እንግዲህ ውላቸውን ያጠናቀቁ ተጫዋቾች ከክለቦች ጋር ዝውውር ማድረግ ይችላሉ ማለት ነው። በኢትዮጵያ እንግዲህ የሚደረጉ ማንኛውንም ዝውውሮች እንግዲህ በበላይነት የሚቆጣጠረው የኢትዮጵያ እግር ኳስ ፌዴሬሽን ነው። ስለዚህ ክለቦችና ተጫዋቾች የሚያደርጓቸው የተለያዩ ድርድሮች መጨረሻ ላይ የሚጸድቁት የኢትዮጵያ እግር ኳስ ፌዴሬሽን ፊት ቀርበው ሁለቱም ሲፈርሙ ነው። ከኢትዮጵያ እግር ኳስ ፌዴሬሽን ውጭ የተደረጉ ስምምነቶች ወይም ፊርማዎች በፌዴሬሽኑ ተቀባይነት የለውም። እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን ይህን ሕግ ያወጣው ከቅርብ ዓመታት ወዲህ ነው። ለመውጣቱ ደግሞ ምክንያት የሆነው ክለቦች በየቦታው ተጫዋቾችን ያስፈርማሉ፣ ተጫዋቾች በየቦታው ይፈርማሉ። ከዛ መጨረሻ ላይ ፌዴሬሽን ጋር ሲመጣ በአንድ ተጫዋች ላይ ሶስት አራት ክለብ ፊርማ ይዞ ሊመጣ የሚችልበት ሂደት በመከሰቱ ምክንያት፣ ስለዚህ ከዚህ በኋላ ማንኛውም ተጫዋች፣ ማንኛውም ክለብ የፈለገውን ስምምነት የትም ቦታ ላይ ማድረግ ይችላል። ነገር ግን መፈራረም ግን የሚችለው፣ ፊርማውን ማስቀመጥ የሚችለው ግን የፌዴሬሽኑ ተወካይ ባለበት ነው የሚል መመሪያ በማውጣቱ ምክንያት በአሁኑ ሰዓት አብዛኞቹ ክለቦች ፌዴሬሽን ፊት ቀርበው ያደርጉ ነበር። ከአሁን በፊት የክልል ፌዴሬሽኑ ውክልናው ለክልል ፌዴሬሽኖች ሁሉ ሰጥቶ ነበር። በቃ ለምሳሌ አርባ ምንጭ ያለ ክለብ አርባ ምንጭ ድረስ፣ አዲስ አበባ ድረስ ከሚመጣ የክልሉ እግር ኳስ ፌዴሬሽን ጋር ሄዶ ቢያስፈርም ይቀለዋል የሚል። ነገር ግን ይሄ ግን ራሱን የቻለ ሌላ ሌብነት አመጣ። ክለቦች እዛ ከፈረሙ በኋላ ተጫዋቾቹ በሌሉበት ወይም ተጫዋቾቹ የፈረሙትን ወስደው እያጸደቁ ያመጡ ጀመር። ተወካይ ፌዴሬሽኑ ተወካይ ባለበት ፈርሙ ነው የሚሉት፣ ግን ተወካዩ በሌለበት ይፈራረሙና በኋላ ተጫዋቹ እዚህ ይመጣና እኔ የፌዴሬሽን ተወካይ በሌለበት የፈረምኩት ለጊዜው ብለው ነው እንጂ ፌዴሬሽን ባለበት አልፈረምኩም ብሎ ሌላ ቦታ ይፈርም ጀመርና እነዚህን ለማስቀረት ፌዴሬሽኑ የወሰደው እርምጃ ጥሩና ትክክለኛ ነው። አሁን በዛ መሰረት ዝውውሮች ይከናወናሉ። እንግዲህ ዋናው ነጥብ አሁን እዚህ ጋር ትልቁ ነጥብ ምንድን ነው? ዝውውሮች ሲካሄዱ እንዴት ነው የሚካሄዱት? በማን ነው የሚካሄደው የሚለው ነው ዋናው። ዓለም አቀፍ የሆኑ አሰራሮችን ስንመለከት እንግዲህ ዝውውሮች ሲከናወኑ ቢያንስ አራት፣ አምስት፣ ስድስት ድረስ የሚደርሱ አካላቶች በዚህ እንትን ላይ ይሳተፋሉ። በዋናነት እንግዲህ በሌላው ዓለም፣ በአብዛኛው ዓለማት ላይ ዋናው በዚህ ዝውውር ሂደት ላይ የሚሳተፈው የቴክኒክ ዳይሬክተር ነው። አብዛኞቹ የዓለም ሀገራት አሁን በዘመናዊ እግር ኳስ የእግር ኳሱን technical የሆነውን part ኦች የሚቆጣጠረው በበላይነት የቴክኒክ ዳይሬክተር ወይም የስፖርት ዳይሬክተር ተብሎ የሚጠራው ሰው ነው። ይህ ሰው እንግዲህ ለፌዴሬሽኑ፣ ለክለቡ እንደ adviser ም እንደ አማካሪም ሆኖ የሚያገለግል፣ ለአሰልጣኙም በተመሳሳይ ለ coaching staff ኦቹ፣ በእነዚህ በሁለቱ አካላት መካከል ድልድይ ሆኖ የሚያገለግል፣ የክለቡን የአጭር፣ የመካከለኛና የረጅም ጊዜ እቅዶችን የሚገመግም፣ ስራዎች በዛ መሰረት መካሄዳቸውን የሚቆጣጠር፣ የሚመራ ነው። ክለቡ ምን ይፈልጋል፣ ከየት ተነስቶ የት መድረስ አለበት የሚለውን ነገር የሚቀይሰው፣ የሚያስፈጽመው ይሄ አካል ነው። ይህ አካል በዝውውር ሂደቶች ውስጥ ይሳተፋል፣ ይደራደራል፣ ክለቡን ወክሎ ስምምነቶችን ያደርጋል። ከዛ በኋላ ለአስተዳደሩ አስቀርቦ ያስጸድቃል፣ ያስወስዳል። ትልቁን ስራ ይሄ ሰው ይሰራል። ይሄ ሰው እንግዲህ በምልመላ ሂደቶች ውስጥ ሁሉ ከታዳጊ ጀምሮ እስከ ዋናው ቡድን ድረስ ያለውን የምልመላ ሂደት የሚቆጣጠር፣ ክለቡ የተጫዋቾች መልማይ ወኪሎች ሊኖሩት ይችላል። እነዚህ ሁሉ የሚቆጣጠረው ይሄ ሰው ነው። ትልቅ ስልጣን አለው ይሄ ሰው። Even ከአሰልጣኙም ከፍ ያለ ስልጣን ይኖረዋል በአሁኑ ሰዓት በዓለም እግር ኳስ ላይ። ምክንያቱም የክለቡ እስትንፋስ እሱ ጋር ነው ያለው። ክለቡ ምን እንደሚፈልግ፣ ባለሀብቶቹ ምን እንደሚፈልጉ፣ የት መድረስ እንዳለባቸው፣ እዛ ለመድረስ ያስቀመጡትን የበጀት ጣራ የሚያውቀው፣ አካሄዶችን የሚያውቀው ይሄ ሰው ነው። የክለቡን መብት የሚያስጠብቀው ይሄ ሰው ነው። ከሱ ቀጥሎ የሚመጣው እንግዲህ መልማዮች አሉ። ተጫዋቾችን የሚመለምሉ በየቦታው እየሄዱ ተጫዋቾችን ይመለምላሉ። ከመለመሉ በኋላ አምጥተው ለአሰልጣኙ የሚያቀርቡ፣ ለዳይሬክተሩ የሚያቀርቡ ደግሞ አሉ። ራሳቸውን የቻሉ የተጫዋቾች መልማዮች ወጣቶችን ሊሆን ይችላል፣ በትልቅ ደረጃ ያሉ ሊሆን ይችላል። እነዚህ መልማዮች እንግዲህ ከቴክኒክ ዳይሬክተሩ ከአሰልጣኙም የሚደርሳቸውን ጥቆማ ተከትለው ሁሉ ሄደው ተጫዋቹን መልምለው ገምግመው የሚያመጡም ሊሆኑ ይችላል። አንድ አሰልጣኝ በውድድር ላይ ያለ በየቦታው ሄዶ ተጫዋቾችን ሊያይ አይችልም። ስለዚህ እንደዚህ አይነት እይታዎች ሲያስፈልጉ ሄደው በአካል ተገኝተው ጨዋታዎችን ተመልክተው ቪዲዮዎችን ሰብስበው analyze አድርገው ያቀርባሉ እነዚህ አካላት። ከዛ በኋላ ሊመጣ የሚችለው የተጫዋቾቹ አሰልጣኝ፣ አሰልጣኙ እንግዲህ በተጫዋቾች ሂደት ውስጥ እንግዲህ ክለቡ ያስቀመጠለት strategic ግቦች አሉ። እነዛን የሚያስፈጽም ነው አሰልጣኙ። ክለቡ የሚከተለው የጨዋታ ፍልስፍና አለ የክለቡ የተቀመጠ። ስለዚህ እነዛን ለዛ የጨዋታ ፍልስፍና ሊሆኑ የሚችሉ ተጫዋቾችን ይመለምላል። ከዛ በኋላ ለቴክኒክ ዳይሬክተሩ ያቀርባል። ከቴክኒክ ዳይሬክተሩ ጋር በጣም በቅርበት ሆኖ ይሰራል። በተለይም በምልመላ ሂደት ውስጥ ለ team ኡ አጨዋወት፣ ኬሚስትሪ፣ ግንኙነት ሊጠቅሙ የሚችሉ ተጫዋቾችን በአብዛኛው የሚያቀርበው ይሄ አሰልጣኝ ነው። በአሰልጣኙ አማካኝነት ተጫዋቾች ተመልምለው እንዲቀርቡ ይደረጋል። በዚህ ሂደት ውስጥ እንግዲህ ተጫዋቾች ከተመለመሉ በኋላ ደግሞ የተጫዋች ወኪሎች ሊኖሩ ይችላል። የክለቡም የተጫዋቹ ወኪሎች ሊኖሩ ይችላል። በዚህ ሂደት ውስጥ እነዚህ ኤጀንቶች ሊካተቱ የሚችሉበት እድል አለ። ምክንያቱም ተጫዋቾች agent ይዘው ሊመጡ ይችላሉ። ያለ agent ም ሊደራደሩ ይችላሉ። Agent ባይኖራቸው ወኪል አማካሪዎች ይኖራቸዋል ተጫዋቾች። እነዚህ ወኪሎች ወይም ደግሞ አማካሪዎች በድርድር ሂደት ውስጥ ሊሳተፉ የሚችሉበት እድል አለ ተብሎ ይታሰባል። ሌላው እንግዲህ በዚህ ሂደት ውስጥ ድርድሮች ሲደረጉ ውሎች አሉ። ስለዚህ እነዛ ውሎች ምን ምን መያዝ አለባቸው? ከክለቡ ጥቅም አኳያ፣ ከተጫዋቹ ጥቅም አኳያ ሊካተቱ የሚገባቸው የተለያዩ ውሎች አሉ። ስለዚህ እነዚህ ውሎች ደግሞ ሊያረቁ የሚችሉ፣ ሊያዘጋጁ የሚችሉት በክለቡም ሆነ በተጫዋቹ በኩል የሕግ ባለሙያዎች ሊኖሩ ይችላሉ በዝውውር ሂደት ውስጥ። በዚህ ሂደት ውስጥ ሌላው አብረው ሊገቡ የሚችሉት እንግዲህ የሕክምና ባለሙያዎች ናቸው። የሕክምና ባለሙያዎች በእነዚህ ሂደቶች ውስጥ ተሳታፊ እንዲሆኑ ይደረጋል። የተጫዋቹ የጤና ሁኔታ፣ የጉዳት ታሪክ ምናምን የሚጠናው የሚገመገመው በእነዚህ ባለሙያዎች ነው። ተጫዋቹ ምን አይነት ጉዳት ነበረበት በውድድር ዘመኑ ባለፉት ዓመታት፣ ከነዚያ ጉዳቶች ተነስተው አሁን ወደፊት ምን ሊከሰት ይችላል የሚለውን ሊተነትኑልን የሚችሉት እነዚህ የሕክምና ባለሙያዎች ናቸው። ስለዚህ ከጤና ጋር ተያይዞ የሚመጣውን ነገር ኃላፊነት ሊወስዱ የሚችሉ የሕክምና ባለሙያዎች ነው። በሕጉ ጋር ያለውንም እንደዚሁ የሕግ ባለሙያዎች ኃላፊነቱን ወስደው የሚሰሩ ይሆናል ማለት ነው እና እነዚህ አካላት በዚህ ውስጥ ይሳተፋሉ። ከዛ በኋላ ቀደም ሲል የገለጽነው የፌዴሬሽን ውሉን የሚያጸድቁት አካላቶችም በዚህ ሂደት ውስጥ ውሉ ምን ያህል ከሀገሪቷ ከካፍ ከፊፋ አንጻር የያዘ ነው፣ ትክክለኛ ውል ነው ወይ፣ የሀገሪቱን የደሞዝ ጣሪያ ሊሆን ይችላል፣ fair play ሊሆን ይችላል፣ financial fair play ምናምንን ሕግን የተከተለ ነው ወይ የሚለውን የሚቆጣጠሩት ደግሞ የፌዴሬሽኑ ኃላፊዎች ናቸውና ሂደቶቹ እንግዲህ በዚህ ሂደት ውስጥ ነው የሚሳተፉትና እነዚህ ድርድሮች የሚደረጉት በእነዚህ አካላቶች አማካኝነት ነው ብሎ መውሰድ ይቻላል።
አዎ፣ በሚገባ ጠቅሳችኋል መሌ። እንግዲህ የዝውውር ሂደቱ አጠቃላይ እንግዲህ በዓለም አቀፍ ደረጃ እነዚህን ሂደቶች ተከትሎ ነው የሚፈጸመው። ግን ወደ ዋናው ርዕሰ ጉዳያችን አሁን እንግባ። ደግሞ የኢትዮጵያ ፕሪሚየር ሊግ እንዳልከው ቅድም በ5 ዓመታት ሁኔታ እንዴት ይፈጸማል የሚለውን ነገር እናንሳ። አጠቃላይ የእኛስ ሀገር የዝውውር ሂደት በእነዚህ ህጎች እነዚህን process ኦች ተከትሎ ይፈጸማል ወይ? የአፈጻጸም ሂደቱስ ምንድን ነው የሚለውን ደግሞ እንመልከት።
ወደ እሱ ከመግባታችን በፊት በደንብ ስዕሉን መስጠት እንዲችል በኢትዮጵያ ፕሪሚየር ሊግ ባለፉት 5 ዓመታት የተደረጉ ዝውውሮች ምን ይመስላሉ? ምን ያህል ዝውውሮች ተደርገዋል ባለፉት 5 ዓመታት የሚለውን እንመልከት። ባለፉት 5 ዓመታት እንግዲህ ወደ 2116 ተጫዋቾች በክለቦች ተመዝግበዋል በኢትዮጵያ ፕሪሚየር ሊግ ላይ። በእነዚህ ሂደቶች ውስጥ ደግሞ ክለቦች በየዓመቱ 1531 ተጫዋቾችን አዘዋውረዋል ወይም ከ1531 ተጫዋቾች ጋር ውል ፈጽመዋል። ውሉ ኮንትራት ማራዘም ሊሆን ይችላል፣ ኮንትራት ማራዘም፣ አዲስ ስምምነት ማድረግ ሊሆን ይችላል። በአጠቃላይ ግን በእነዚህ 5 ዓመታት 1531 ተጫዋቾች ተዘዋውረዋል። ይሄ በአማካይ ስትመታው 306 ተጫዋቾች በየዓመቱ ይዘዋወራሉ።
በየክለቦቹ?
በሊጉ 306 ተጫዋቾች ይዘዋወራሉ። እንግዲህ ባለፉት 5 ዓመታት 25 ክለቦች በኢትዮጵያ ፕሪሚየር ሊግ ላይ ተሳትፈዋል። 25 ክለቦች በኢትዮጵያ ፕሪሚየር ሊግ ላይ ተሳትፈዋል። በየዓመቱ 306 ተጫዋቾች ይዘዋወሩ ነበር ብሎ መውሰድ ይቻላል። 25 ተጫዋቾች፣ 25 ክለቦች እያንዳንዳቸው 30 ተጫዋቾች ይይዛሉ ብለህ ብትል በአመቱ ውስጥ ሊመዘገቡ የሚችሉ ተጫዋቾች 750 ናቸው አይደለ? የዚህ አማካይ ስታመጣው ደግሞ 423 ተጫዋቾች በሊጉ ላይ በየአመቱ ይመዘገባሉ።
አዳዲስ
ይመዘገባሉ። አጠቃላይ ምዝገባዎች ውል ያላቸው፣ የሚያራዝሙትም የሚገቡትም ተጫዋቾች ስትመጣ 423 ተጫዋቾች ናቸው። ይሄ ማለት ወደ እያንዳንዱ ክለብ ወደ 28 ተጫዋቾችን ይይዛል ብለን መውሰድ እንችላለን። ስለዚህ 306 ተጫዋቾች ከ423 ላይ አማካዩን ስትመታው ስንት ይመጣል? 23 ነው አጠቃላይ ቁጥሩ። ከዚህ ውስጥ 306ቱ ውል የሚያድሱና አዲስ የሚዘዋወሩ ተጫዋቾች ናቸው። ይሄ ወደ 42% የሚሆኑ ተጫዋቾች ይዘዋወራሉ በየዓመቱ።
ይሄንን ቁጥር በዘንድሮ ጋር ስናነጻጽረው በዘንድሮ የውድድር ዘመን ለ2017 የውድድር ዘመን ባለፈው የክረምት ወቅት ላይ 322 ተጫዋቾች ተዘዋውረዋል። 322 እንግዲህ የተዘዋወሩት እያንዳንዱ ክለብ 30 ተጫዋች ያስመዘግባል። በአማካይ ከ540 ተጫዋቾች በየዓመቱ ይመዘገባሉ። ይህን ደግሞ ስትመጣው 60% የሚሆነውን ቁጥር ይይዛል። ባለፈው ክረምት ላይ የተዘዋወሩት ተጫዋቾች ቁጥር 60% የሚሆን ዝውውር ባለፈው ክረምት ላይ ተካሂዷል በኢትዮጵያ ፕሪሚየር ሊግ ላይ። አጠቃላይ ቁጥሮቹን ስትመለከት የኢትዮጵያ ፕሪሚየር ሊግ ቡድኖች በየዓመቱ እየፈረሱ የሚገነቡ ቡድኖች እንደሆኑ ትመለከታለህ።
60% ማለት በጣም ትልቅ ቁጥር ነው።
በቃ 322 ተጫዋች ባለፈው ክረምት ላይ ተዘዋውሯል በኢትዮጵያ ፕሪሚየር ሊግ። ትንሹ ዝውውር በኢትዮጵያ ፕሪሚየር ሊግ ባለፈው ክረምት ላይ 11 ተጫዋች ነው። አንደኛው ክረምት ላይ በክረምት እንዲያውም በጋ ላይ የተደረገውን ዝውውር የሁለተኛው ዙር ሳንጨምር ማለት ነው። ስለዚህ በክረምቱ የዝውውር ወቅት ላይ 322 ተጫዋቾች ተዘዋውረዋል ከ540 ውስጥ። ይሄ ማለት ወደ 60% ማለት ነው። ትንሹ የዝውውር አንድ ክለብ ያካሄደው ዝውውር 11 ነው። እስከ 21 ተጫዋች ድረስ ዝውውር ተደርጓል በኢትዮጵያ ፕሪሚየር ሊግ በአንድ ክለብ ውስጥ 20፣ 21፣ 23 ድረስ ያዘዋወሩ ክለቦች አሉ።
ሙሉ team ማለት ነው።
ሙሉ team። ስለዚህ በቃ በሁለት digit ውስጥ ነው ያለው የኢትዮጵያ ተጫዋቾች ዝውውር። በአጭሩ ስትመጣ ያለፉትን 3 ዓመታት 5 ዓመታት ምናምን ስትሄድ በአማካኝ እያንዳንዱ ክለብ 12 ተጫዋች ያዘዋውራል። የዘንድሮን ስትመጣ ደግሞ አማካዩ 18 ተጫዋች ነው የሚዘዋወሩ በአንድ ክለብ ላይ። ለሕዝቡ በደንብ ግልጽ እንዲሆን ባለፈው ክረምት የተደረገውን ዝውውር በደንብ ላሳይ። 60% ብያለሁ። በዚህ 60% ውስጥ አብዛኛው ዝውውር የተደረገው 190 የሚሆኑ ተጫዋቾች የተዘዋወሩት አዲስ ናቸው። ይሄም ወደ 59% የሚሆኑ ተጫዋቾች የአዲስ ተጫዋቾች ዝውውር ነው። ውል ያደሱ ተጫዋቾች 94 ናቸው። የ29% ድርሻ ነው ያላቸው። ወጣት ተጫዋቾች 38 ናቸው። የ12% ድርሻ ነው ያላቸው። ስለዚህ ከፍተኛው ዝውውር የሚደረገው አዲስ ተጫዋቾች ላይ ነው። ይሄ በትክክል የሚያሳየው ክለቦች በየዓመቱ እየፈረሱ የሚገነቡበት ሁኔታ እንዳለ፣ ወጥ ነገር የላቸውም። እያደገ የሚሄድ ነገር የላቸውም። ጥቂት ክለቦች ጋር አንዳንድ ጊዜ በአጭር ጊዜ ውጤት ለማምጣት ሲባል አዳዲስ ተጫዋቾችን በብዛት አስገብተህ ትልቅ አሰልጣኝ አምጥተህ ለውጤት የምትሄድበት አለ። ነገር ግን የእኛ ክለቦች እሳቤ በዛ ደረጃ ላይ ነው። በዚህ ደረጃ ሳስቦ አቅዶ ሄዶ የተሳካለት ክለብ ማን ነው ብለህ ስትል ምንም ነው የምታገኘው፣ ምንም ነው የምታገኘው። ስለዚህ አብዛኛው ዝውውር የሚያደርጉት ክለቦች አዲስ ተጫዋቾች ላይ ነው። እንግዲህ በትንሹ አማካዩ ዘንድሮ ላይ 18 ተጫዋች ነው። ያለፈው ክረምት ላይ 18 ተጫዋች እየገነባ ምን አይነት እግር ኳስ ነው፣ ምን አይነት ቡድን ነው የሚገነባው የሚለውን ትመለከታለህ። የተጫዋቾቹ የውል ጊዜን እንደዚሁ ስትመለከት አብዛኛው ተጫዋቾች የሚፈርሙት ለአንድ ዓመት ነው። የአንድ ዓመት ውል ነው አብዛኞቹ ተጫዋቾች ወይም ክለቦች የሚያስፈርሙት። ትልቁ አንድ ዓመት ነው። ወደ 178 የሚሆኑ ተጫዋቾች ከፈረሙት 322 ውስጥ 178 የሚሆኑት ለአንድ ዓመት ነው የፈረሙት።
ለ2 ዓመት የፈረሙ ተጫዋቾች ወደ 115 ናቸው። የ36% ድርሻ አላቸው። 17 ተጫዋቾች ለ3 ዓመት ፈርመዋል። የ5% ድርሻ ነው ያላቸው። 4ና 5 ዓመት የፈረሙ ተጫዋቾች 6 6 ወደ 12 ያህል ተጫዋቾች ናቸው የሚሆኑት። የሚገርም ነገር እንግዲህ በኢትዮጵያ ፕሪሚየር ሊግ ውስጥ 29 ያህል ተጫዋቾች 3 ዓመትና ከዛ በላይ እስከ 5 ዓመት የሚደርስ ስምምነት አድርገዋል። ከነዚህ ውስጥ ትልቅ የውል ስምምነት ያደረጉ ክለቦች ሁለት ብቻ ናቸው፣ ቅዱስ ጊዮርጊስና ኢትዮጵያ ቡና። ከፍተኛውን ዝውውር በማድረግ በኢትዮጵያ ፕሪሚየር ሊግ ከፍተኛ የኮንትራት ጊዜ በመስጠት ብቸኛው የመጀመሪያው ክለብ ኢትዮጵያ ቡና ነው። ስድስት ያህል ተጫዋቾችን የ5 ዓመት ኮንትራት ውል ሰጥቷል። እነዚህ ተጫዋቾች እነማን ናቸው ብለህ ካልከኝ ወጣት ተጫዋቾች ናቸው። ቅዱስ ጊዮርጊስ ጋርም በተመሳሳይ አብዛኛውን ጊዜ እስከ 3 ዓመት በፌዴሬሽኑ ውል እስከ 3 ዓመት ነው ከወጣት ተጫዋቾች ጋር እንድትፈራረም፣ በተለይ ያሳደግካቸው ተጫዋቾች ጋር ሲሆን እስከ 3 ዓመት እንድትፈራረም ይደረጋል። በልዩ እንትን ግን እስከ 5 ዓመት እንግዲህ ሁለቱ ክለቦች ሄደው ያስፈረሙበት ሁኔታ አለ። ከዛ ውጭ ያሉት ግን እያስፈረሙ ያሉት 2 ዓመትና አንድ ዓመት ላይ ነው። 3 ዓመት የፈረሙ ተጫዋቾች አሉ። እነዚህም 3 ዓመት የፈረሙ ተጫዋቾች እነማን ናቸው ብለህ ካልከኝ አሁንም ከ B ከወጣት ቡድን ያደጉ ተጫዋቾች ናቸው። በፕሪሚየር ሊግ ደረጃ ያሉ ተጫዋቾችን 3 ዓመት የሚያስፈርም ክለብ የለም። ምናልባት 3 ዓመት የሚፈርም ክለብ ካለ ኢትዮጵያ ቡና ውስጥ አሉ የተወሰኑ ልጆች። እነዛ ተጫዋቾች ከየት የመጡ ናቸው? ከከፍተኛ ሊግ፣ ከብሔራዊ ሊግ የመጡ ተጫዋቾች ናቸው። በፕሪሚየር ሊግ ደረጃስ ለምንድነው 3 ዓመት፣ ለምንድነው 5 ዓመት ማስፈረም የማይቻለው? የብዙዎች ጥያቄ ነው። እንደዛ ግን የሚፈርም ተጫዋች የለም። ተጫዋቹም አይፈርምም፣ ክለቦቹም እንደዚህ አይነት ድርድሮችን አያቀርቡም። ወደ ሌላው ዓለም ስትመጣ ግን የዓለም ትልቁ ኳስ ተጫዋች እስከ 10 ዓመት ኮንትራት የፈረመበት ሁኔታ አለ። ትልቁ የዓለም እግር ኳስ ተጫዋች ሀላንድ ነው አይደል? አሁን ላይ እስከዛ ድረስ የፈረመበትን ነገር ትሰማል። እኛ ሀገር ግን 3 ዓመት እንኳ ማስፈረም የማይቻልበትን ሁኔታ እዚህ ጋር የምትረዳ ይሆናል። አብዛኞቹ ተጫዋቾች ለአንድ ዓመት ነው የሚያስፈርሙት። በእግር ኳስ ጽንሰ ሀሳብ ስንመጣ ደግሞ አንድ ቡድን የሚገነባው ወይም ውጤታማ የሚሆነው ከ2 እስከ 4 ዓመት የቆይታ ጊዜ ሲኖረው ነው ተብሎ ይታመናል። እያንዳንዱ አሁን የሀገራችን አሰልጣኝ ይሄንን መርህ፣ ይሄንን ሕግ የአሰልጣኝነት ስልጠና በወሰደባቸው ጊዜያቶች ሁሉ ተምሮታል። የእግር ኳስ አመራሮችም ይሄን ሕግ፣ ይሄን መርህ ያውቁታል። ነገር ግን ተግባራዊ ግን አያደርጉትም። በእርግጥ በእግር ኳስ ውስጥ በተለያዩ ምክንያቶች ተጫዋቾችን ለአንድ ዓመት እንድታስፈርም የምታደርግባቸው ሁኔታዎች አሉ። በተጫዋቹ የጤና ሁኔታ ላይ፣ በተጫዋቹ የእድሜ ሁኔታ ላይ፣ ተጫዋቹን በደንብ አጥርተህ አውቀኸው ሳትረዳ ስትቀር ምናምን ነገር እንደዛ እንድታስፈርም የሚፈቀድበት ሁኔታ አለ። ፊፋም በሕጉ ላይ እኮ የአንድ ወር ውል አለው። አንድ ወር ድረስ ልታስፈርም የምትችልበት እድል ይኖራል። ለምን? ተጫዋቹን በደንብ ሳታየው አሁን በሙከራ ጊዜ ተጫዋቾች ይገባሉ አይደለ? ስለዚህ የሙከራ ጊዜ በቂ አይደለም ብለህ ካልክ በውድድሮች ላይም እንድታየው ተብሎ እስከዛ ድረስ እንድታይና በደንብ እንድትወስን የሚደረግበት ሁኔታ ይኖራል። በሀገራችን ተጨባጭ ሁኔታ በአብዛኛው ለምን ይደረጋል? ወደ በኋላ ላይ ለአንድ ወር ለምን ይፈርማል፣ ለአንድ ዓመት ለምን ይፈርማሉ? ወደ በኋላ ላይ በዝርዝር የምንመጣበት ይሆናል።
በሚገባ ይሄኛው data በግልጽ የሚናገር ይመስላል። የኢትዮጵያ ፕሪሚየር ሊግን ያለፉት አመታት የ5 አመታቶችን ቢነሱን እንኳን ግን የዝውውር ሂደቱ ምን መልክ እንዳለው በደንብ የሚያስረዳ ጥሩ ሀሳቦች ወይም ደግሞ ጥሩ ቁጥሮች የተነሱበት ነው። በደንብ ገላጭ ይመስላል ይሄኛው ቁጥርና ምን ችግሩስ ምን ላይ ነው የሚለውን ነገር በእርግጥ በኋላ ላይ እናነሳዋለን። ይሄኛው ቁጥር ራሱ የሚናገረው ነገር አለ። ግን በኢትዮጵያ ፕሪሚየር ሊግ አሁን ላይ ምናልባት እነዚህ ዝውውሮች ሲፈጸሙ፣ እነዚህ ዝውውሮች ሲካሄዱ፣ እነዚህን ቁጥሮች ስናነሳ የዝውውር አካላቶች አሉ፣ የዝውውር ሂደቶች አሉና እነሱን የዝውውር ሂደቶች ብናነሳቸው መልካም ነው። እነዚህን ነገሮች ቅድም ያነሳናቸውን ቁጥሮች እንዴት ነው የሚከናወኑት በኢትዮጵያ ፕሪሚየር ሊግ? በእርግጥ ቅድም ያነሳናቸው አጠቃላይ እንደ ዓለም አቀፍ ያነሳናቸው ነገሮች አሉ። ግን ከዛ አንጻር ደግሞ የእኛ ሀገርስ ምን ይመስላል የሚለውን ነገር እናንሳው።
እንግዲህ በእኛ ሀገር የተጫዋቾች ዝውውር ውስጥ ትልቁን ድርሻ ወስደው ዝውውሩን የሚያካሂዱት በዋናነት ቅድም ያነሳናቸው ሂደቶች በሙሉ ኢትዮጵያ ውስጥ ይተገበራሉ ወይ ካልከኝ አይተገበሩም። ለምሳሌ ተጫዋች ጋር ድርድር ስታደርግ የተጫዋቹ የጤና ሁኔታ አሁን አሁን እንዲያውም የካፍ ሕግ የፊፋ ሕግ እያስገደደን ተጫዋቾች መመርመር አለባቸው ወደሚል ነገር መጣን እንጂ ምርመራ አይካሄድም። አሁንም ቢሆን ምርመራው የሚካሄደው በትክክለኛ ሙያተኞች ነው ወይ? እያንዳንዱ ክለብ የራሱ ዶክተር አለው ወይ? ይህንን የሚከታተል የሚቆጣጠር ሕክምና ተብሎ ይላካል። እዛ ሄዶ ተልኮ ምን ተሰርቶ እንደሚመጣ ማን ነው የሚከታተለው? ማን ነው የሚቆጣጠረው? በ MRI እኮ አይተናል እኮ፣ MRI ተብሎ እዛ ተገብቶ ሌላ ሪፖርት እየመጣ ተመልክተ ሕክምናው ላይም እንደዚህ አይነት ነገር ይታያል። ተጫዋቹ አንድ ክለብ ላይ፣ ፕሪሚየር ሊግ ክለብ ላይ ምርመራ ተደርጎለት ገብቶ አልፏል ተብሎ አልፎ ከዛ በኋላ ተጫዋቹ በመጫወት ላይ ያለ ጉዳተኛ ተጫዋች ነው የገባው ተብሎ አሰልጣኙ የተወቀሰበት ሁኔታ አለ። በጉዳት ጋር ተያይዞ አሰልጣኙ ምን አገባው? ሕክምና staff አለው ተብሏል። ሕክምና ቦታ ሄዷል ተብሏል። ከዛ የመጡ ሁሉ ሪፖርቶች ናቸው። ከዛ አሰልጣኙ በምንድን ነው የምትወቅሰው በሕክምና ጉዳይ? ስለዚህ የሕክምና እዛ ጋር ተጠያቂ የሆነ ሕክምናን በተመለከተ ከጤና ጋር በተያያዙ የሚመጡ ጉዳቶችን የሚከታተል የሚቆጣጠር ራሱን የቻለ ዶክተር እያንዳንዱ ክለብ ሊኖረው ይገባል። ተጫዋቾች በየጊዜው በየክለቡ ይጎዳሉ። አሰልጣኙ ሁል ጊዜ ሲናገር ትሰማዋለህ። ስድስት ተጫዋች ሰባት ተጫዋች ተጎዳብኝ፣ በጉዳት እንትን አለኝ ይላል። ነገር ግን ዞር ስትል ግን ሕክምናው ምን ይመስላል? አንዳንድ ጊዜ ባለፈው ዓመት ላይ በተደጋጋሚ ጊዜ እኔ ይናገር ነበር። ልጆች ተጎዱ፣ ስድስት ሰባት ተጫዋቾች እንዴት ነው የተጎዱት? መታወቅ እኮ አለብን። አሰልጣኙ እየሰጠ ያለው ልምምድ ከሆነስ የጎዳቸው፣ የሚደረግላቸው እንክብካቤ ከሆነስ እየጎዳቸው ያሉ፣ የሚበሉት ምግብ ከሆነስ እየጎዳቸው ያሉ፣ እነዚህ ይህንን የሚቆጣጠር ኃላፊነት ያለው የሕክምና staff ክለቦቻችን በዋናነት ያስፈልጋቸዋል። የላቸውም። እኛ ሀገር ሁሉንም ነገር ጠቅልሎ የሚወስደው አሰልጣኝ ነው። አሰልጣኝ ይሄ ስህተት ነው፣ ወንጀል ነው። በክለቡ ውስጥ እያንዳንዱን ስራ ኃላፊነት ወስደው ሊሰሩ የሚችሉ ባለሙያዎች ያስፈልጓቸዋል። ሕክምና ሰዎች የሉንም። ስለዚህ ጤነኛ ነው ተብሎ እየገቡ ተጫዋቾች በየጊዜው ሲጎዱ እያየን በዛ ምክንያት ቲሞች እየተጎዱ ነው። እግር ኳሳችንም እየተጎዳ ነው። ተመልካቹም ጨዋታ ለማየት ገብቶ ማይሆን ጨዋታ እያየ እየወጣ ነው። ይሄ አንዱ ችግር ነው። በምልመላ ሂደት ውስጥ እንዲህ አይነት የሕክምና ሰዎች አይሳተፉም። ሌሎች ከስነ ልቦና ጋር ተያይዞ የስነ ልቦና ባለሙያዎች እኮ ያስፈልጋሉ። ያ ተጫዋች ለእኛ ለሚፈለገው ቡድን፣ ይሄ ቡድን ዋንጫ መብላት የሚፈልግ ከሆነ ምን አይነት ስነ ልቦና ነው የሚያስፈልገው ለዚህ ቡድን? ይሄ ተጫዋች እዛ በነበረበት ቡድን ውስጥ ምን አይነት ቡድን ውስጥ ነው የነበረው? ምን አይነት mentality ነው ይዞ የሚመጣው? ከክለቡ mentality ጋር ይሄዳሉ የሚለውን የሚገመግመው አሰልጣኙ ሳይሆን ይሄ ባለሙያ ነው። ለአሰልጣኙ ድጋፍ ነው የሚሰጠው። ለሻምፒዮና ነው የሚጫወተው ብለህ እያልክ ከወረደ ቡድን ሶስት አራት አምስት ተጫዋች እያመጣክ እንዴት ነው ይሄ ቡድን የሻምፒዮና mentality የሚኖረው? ስለዚህ ቲሞች በራሳቸው ምልመላ ሲደረግ የሚፈልጓቸው እውቀቶች አሉ። እነዛ በዛ እውቀት ውስጥ ነው ተጫዋቾቹ የሚመለመሉት የሚለው ነገር ስታይ ችግር አለ። በአብዛኛው እኛ ሀገር ላይ ዝውውሮቹ የሚካሄዱት ሁሉንም ጠቅልሎ የሚሰራው አሰልጣኝ ነው።
አሰልጣኝ እንዲህ አይነት ዝውውሮችን ሲሰራ የሚፈልጋቸው ብዙ መሰረታዊ እውቀቶችም አሉ እኮ፣ እውቀቶች አሉ። ከተጫዋቹ ጋር የግንኙነት skill ሊኖረው ይገባል። ስለ ሕጎች ማወቅ አለበት አሰልጣኙ። ስለ ቴክኒክ ታክቲኩ ብቻ ሳይሆን የሕግ እውቀት ያስፈልገዋል። የግንኙነት skill ኦች ያስፈልጉታል። ተጫዋቾቹን የመለየት አቅም፣ የምልመላ scouting እንትኑ ያስፈልገዋል አሰልጣኙ። ብዙ ብዙ ነገሮች ያስፈልጉ፣ ልምዶች ያስፈልጉታል። ብዙ ጊዜ አይተህ ከሆነ በኢትዮጵያ ፕሪሚየር ሊግ ላይ የሚመጡ ቡድኖች፣ ከታች የሚመጡ ቡድኖች በመጡበት ዓመት ላይ ይወርዳሉ። የመውረዳቸው አንዱና ዋናው ምክንያት እኮ ምልመላው ነው። ምልመላውን የሚያደርገው አሰልጣኝ ከኢትዮጵያ ፕሪሚየር ሊግ ተጫዋቾች ጋር ስትደራደር፣ ስትዋዋል ምን አይነት grace ያስፈልግ፣ ምን አይነት እውቀት ያስፈልጋል፣ ልምዶች፣ ባህሪያቸው ምንድን ነው የሚለውን ነገር አይረዱም። ተጫዋቾች አንድ ክለብ ላይ ሄደው ሲደራደሩ ማነው አሰልጣኙ፣ ማነው ክለቡ፣ ምንድን ነው የሚያደርገው፣ ባህሪውን ምኑን ያጠናሉ እኮ ተጫዋቾችም። ስለዚህ እዚህ ክለብ እዚህ አሰልጣኝ ጋር አልሄድም ይላሉ። ስለዚህ የፕሪሚየር ሊግ ልምድ የሚባል የድርድር ልምድ ይፈልጋል አሰልጣኞች ጋር ቢሆን። ስለዚህ አሰልጣኞች ተጫዋቹን ሲመለምሉ ተጫዋች ዝም ብሎ አይመለመልም። ክለቡ የሚፈልገው ነገር ምንድን ነው በትክክል የሚለው ነገር በደንብ መቀመጥ አለበት፣ ማወቅ መቻል አለበት። አሰልጣኙ ተጫዋቹን ሲመለምል ክለቡ ምንድን ነው የሚፈልገው፣ ክለቡ የት ነው መድረስ የሚፈልገው የሚለውን ነገር ሊያስፈጽም አሰልጣኝ ተጫዋች እንዲመለምል የሚደረገው የክለቡን ዓላማ፣ የክለቡን ፍላጎት ለማሳካት ነው። ነገር ግን በእኛ ሀገር ተጨባጭ ሁኔታ ግን ስትመጣ አብዛኛው ምልመላ የሚደረገው፣ 90% ምልመላ የሚደረገው በአሰልጣኙ ስሜትና ፍላጎት፣ እሱ የሚፈልጋቸውን ተጫዋቾች፣ እሱ የሚፈልጋቸውን coaching staff፣ እሱ የሚፈልጋቸውን ሌላም ሌላም ሰዎችን ነው የሚመርጠው አሰልጣኝ። ክለቡ በአጠቃላይ ሲጠቃለል ክለቡ የአሰልጣኙ እንጂ የሕዝብ ወይም የሌላ ባለ ሀብት አይመስልም። በእኛ ሀገር ተጨባጭ ሁኔታ አሰልጣኙን ሁሉንም ተጫዋች የሚመለምለው የሚያመጣው ከክለቡ ፍላጎት ሳይሆን ከራሱ ስሜት ፍላጎት ነው የሚመለመለው። ትልቁ ክፍተት፣ ትልቁ ኃጢአት፣ ትልቁ ችግር እዚህ ጋር ነው። በየዓመቱ ክለቦች እየፈረሱ የሚገነቡት በአሰልጣኙ ስሜትና ፍላጎት ስለሚሄድ ነው። አሰልጣኞች ነው የሚመለመሉት። ከዛ አለፍ ሲል ሌላ መልማይ ሆነው የሚመጡት የክለቡ ሰዎች ናቸው፣ የክለቡ አመራሮች ናቸው። እኛ ሀገር እንግዲህ አሰልጣኙ ተጫዋቾቹን ያቀርባል፣ ኮሚቴ ደግሞ ተጫዋቾቹን ያጸድቃል። እኛ ሀገር አብዛኞቹ በሚባል ደረጃ ቴክኒክ ዳይሬክተር ሚል የላቸውም። ያላቸውም ክለቦች ቢሆኑ ቴክኒክ ዳይሬክተሮቹ ሹመት እንጂ ስልጣን የላቸውም፣ ኃላፊነት የላቸውም። የአሰልጣኙ ነው። በቃ አሰልጣኙ ካቀረበ አንተ ምን አገባክ ነው የሚባሉት። ቀደም ሲል ግን ነግሬያለሁ፣ በዓለም ላይ ባለው ነባራዊ ሁኔታ ላይ ቴክኒክ ዳይሬክተሮች ሚናቸው፣ ኃላፊነታቸው ከፍተኛ ነው። ተጫዋቹን እንዲህ አሰልጣኙን እንዲያርግ እንዲያርግ የማለት ስልጣን ሁሉ አላቸው። አሰልጣኙ የሚያቀርበው ሀሳብ ክለቡ ካለው ነገር ጋር ካልሄደ no ይላሉ። እኛ ሀገር ግን እነዚህ አካላቶች አብዛኞቹ ክለቦች የላቸውም። ካላቸውም የመወሰን ስልጣን ኃላፊነት የላቸውም ቴክኒክ ዳይሬክተር። ስለዚህ ማን ነው የሚወስነው? ተጫዋቾቹ የሚመጡትን አመራር ወይ አሰልጣኝ ነው። አመራሩ ካላመነ ደግሞ አሰልጣኙ የሚወስነውም ተቀባይነት የለው። አሁን ትልቁ ድርሻ አሰልጣኙ ነው፣ አሰልጣኙ ያመነበት ነው ይባላል። እኛ ሀገር ጥቂት ክለቦች ጋር ይሄ ሊሆን ይችላል፣ ጥቂት አሰልጣኞች ጋር። አብዛኞቹ አሰልጣኞች ጋር ግን አመራሩ ካላመነ አሰልጣኙ ቢያምንበት አይሆንም። እነዚህ እዚህ ጋር የሚቋቋሙት ኮሚቴዎች፣ አመራሮች መልማይ ኮሚቴ ይባልና ከአንዳንዶቹ ጋር mini board ተብሎ Technical የሆኑ የአሰልጣኞቹን ጉዳይ፣ የቴክኒክ ጉዳዮችን የሚከታተል ኮሚቴ ተብሎ ይቋቋማል። አንዳንዶቹ ጋር ደግሞ የምልመላ ኮሚቴ ተብሎ ይቋቋማል። ሶስት አባላት ያለው፣ አራት አባላት ያለው ከቦርዱ ጋር ምንድን ነው ስራው? ገንዘብ የሚደራደር ነው የሚባለው። ገንዘብ ተደራዳሪ ተብሎ ነው የሚቋቋም። ግን በዛ ሂደት ውስጥ ግን እነዚህ ሰዎች ገንዘብ ብቻ ነው የሚደራደሩት፣ አይመለምሉም ወይ ብለህ ስትል ብዙዎቹ ጋር ይመለምላሉ። ለምሳሌ አሁን ላይ አርባ ምንጭ ከተማ ምልመላ ጀምሯል። የምልመላ ኮሚቴ ተብሎ በቀደም ትልቅ ስብሰባ ተደርጓል። ለሴት ቡድኑ፣ ለዋና ቡድኑ ምናምን ተብሎ 10 ነው ምናምን የሚደርሱ ኮሚቴዎች ተቋቁመዋል። ይሄ ኮሚቴ ምንድን ነው ስራው?
ያንስ የሚመጥን ነው ወይ?
ያንን የሚመጥን እውቀት ልምድ አለው ወይ? ይሄ ኮሚቴ ያስፈልገዋል ወይ?
የዘመቻ ስራ
የ10 ኮሚቴ አባላት ምንድን ነው የሚያደርጉት? ይህ አሰልጣኙ የሚያቀርበው ጋር በምንድን ነው የሚግባቡት እነዚህ ኮሚቴዎች ብለህ ስትል በጣም ጥያቄ ያለባቸው ግለሰቦች ናቸው እዛ ጋር የሚቋቋሙት በየክለቡ ያሉትን። አርባ ምንጭ ነው ምክንያት አደረግን ሰሞኑን ይፋ ስላደረጉ።
በተመሳሳይ ሌሎች
በኢትዮጵያ ቡናና ተጫዋች ምናምን ሲመለመል አሰልጣኝ ነጻነት አምና በይፋ ተናግሯል። እኔ አልመለመልኳቸውም ተጫዋቾቹ ብሏል። Especially የውጭ ተጫዋቾች ሲመለመሉ በቀጥታ ምልመላውን ድርድሩ ምናምን የሚያደርጉት የክለቡ ስራ አስኪያጅ ናቸው። ቅዱስ ጊዮርጊስ ጋና ባለፉት ዓመታት በሙሉ ዘንድሮ ፋሲል ተካልኝ ራሱ መልምሏል በአብዛኛው። ከዚህ በፊት ግን በነበሩ ሂደቶች ከዚህ በፊት ቦርዱ ነው የሚመለምሉ ለክለቡ። በተለይም ፈረንጅ አሰልጣኞች በነበሩበት ሂደቶች ላይ በሙሉ መልምሎ አምጥተው ለፈረንጁ ነው የሚሰጠው። ማን ነው የሚመለምለው? ቦርዱ ውስጥ ያሉ ሰዎች ከማን ጋር? ከሆኑ ኤጀንቶች ጋር፣ የማይታወቁ አካላቶች ጋር ይነጋገራሉ። ከዛ በኋላ CV ያቸውን ያሉ አምጥተው ይቀጥራሉ። Fail ያደረጉ አሉ፣ የተሳካላቸው አሉ። ግን አሰራሩ ያ ነው ወይ? አሁን ጊዮርጊስን ቡናን የጠቀስኩልህ ቴክኒክ ዳይሬክተር የላቸውም ላለፉት ዓመታት፣ በዚህ 5 ዓመታትም የላቸውም፣ አሁንም የላቸውም። ነገር ግን አሰልጣኞቹ ሳያውቁ ተጫዋች ይመለመላል። ፈረንጆቹ የሉም። እሺ የሀገር ውስጥ ምክትሎቹ እኮ አሉ፣ እነ ዘሪሁን እነ ፋሲል ነበሩ። ከዚህ በፊት ትላልቅ የሚባሉት የሀገሪቱ ተጫዋቾች ሁሉ እዛ ክለብ ሲገቡ እነዚህ ተጫዋቾች አሰልጣኞች እንኳ አያማክሯቸውም እኮ። ምናልባት የሆነን ቦታ ሲቸግራቸው advice ይፈልጓቸዋል እንጂ በአብዛኛው የሚደረገው በክለብ አመራር በኮሚቴ ነው። የትም ክለብ ላይ ስትመጣ ይሄ ነው የሚደረገው። የአስተዳደር ስራ፣ የስራ አስኪያጆች ስራ እኮ ዝውውሩ የተሳለጠ እንዲሆን አስተዳደራዊ ጉዳዮችን ማመቻቸት ነው ለሚሰሩት ሰዎች። ከዛ እነዛ ሰዎች ጨርሰው ሲያመጡላቸው ውሎችን፣ ህጋዊ አካሄዶችን ምናምን መፈጸም ነው። የቦርድ አመራርም ቢሆን በዛ ደረጃ ነው መነጋገር ያለበት። የቦርድ አመራሮች እኮ ሌላው ዓለም ላይም ዘንድሮ ለዝውውር ለተጫዋች ዝውውር ስንት ብር እንመድብ ቦርዱ ይመድባል። ወሰነ፣ በቃ ከወሰነ በኋላ እነዛን ማከፋፈል ምን ማድረግ ለማን ምን ይሰጠዋል የሚለውን ግን የሚወስኑት ባለሙያዎች ናቸው። አሰልጣኙ፣ ከዛ ካለ ደግሞ ቴክኒክ ዳይሬክተሩ። እነዚህን ሰዎች ስትመለምል መጠንቀቅ ያስፈልጋል። ይሄን ብር ይሄን ውሳኔ ለመወሰን የሚያስችል እውቀት ልምድ አላቸው ወይ ብለህ በደንብ አጥርተህ መመልመል፣ ከመለመልክ በኋላ ኃላፊነቱን መስጠት። አሁን ሁል ጊዜ ስትመጣ አሰልጣኙ ሲሰናበት ምንድን ነው እኔ አይደለሁም ልጆቹን የመለመልኩት እነሱ ነው ይላል። ቦርዱን ሄደህ ስትጠይቀው አይ ቦርዱ አሰልጣኙ ያመጣውን ነው እኛ ያስፈረምነው ይላል። በማን ነው የሚፈረደው? የኢትዮጵያ እግር ኳስ ላይ ዝውውራችን ሁል ጊዜ fail የሚያደርገው ተጠያቂነትና ኃላፊነት የሌለው አሰራር ስለሚሰራ ነው። ቅድም ነግሬያለሁ። በቁጥሩ እንግዲህ 60% ዝውውር የምታደርግ ከሆነ ይሄ እውነተኛ የሆነ ሙያተኛ ይሄን አይሰራም። ትክክለኛ የሆነ ሙያተኛ ይሄን አይሰራም። አሁን እኮ አንዳንድ አሰልጣኞች even ተቸግረው እስከ 18 ተጫዋቾች ድረስ እኔ ያመጣለሁ፣ ከ18 ተጫዋች በኋላ ያለውን ከፈለጋችሁ እናንተ እንደፈለጋችሁ አድርጉት ብሎ አንድ አሰልጣኝ በዚህ 5 ዓመት ውስጥ ይሄን አድርጓል።
አሰልጣኞችም አሁን ላይ መሯቸው በቃ አሁን እኮ በግልጽ ይታወቃል። ተጫዋች ሲያመጡ 100% አሰልጣኞቹ እነሱ በሚፈልጉት አያመጡም። የትም ክለብ ላይ ለኮሚቴ ተብሎ ደግሞ የሚተው ቁጥር አለ። ብዙ ጊዜ መልማይ ኮሚቴ የሚባሉት ውስጥ የሚገቡት የደጋፊ ማህበር ተወካይ ተብሎ ይገባል። ስፖርቱን ያውቃል ተብሎ የሚገባ ወይ ነጋዴ ወይ ካድሬ ይኖራል፣ ወይ ስራ አስኪያጁ እንዲገባ ይደረጋል። እነዚህ እዚህ ጋር መልማይ ኮሚቴ ተብሎ የሚገቡት ሰዎች በሙሉ ከእግር ኳሱ ጋር በአብዛኛው ምንም ግንኙነት የሌላቸው ናቸው። ስለዚህ ድርሻችንን ነው የሚሉት። እኛስ ስንት እናገኝ? አንተ ወደ ምልመላ ስትገባ እኮ ለምልመላ ይሄን ያህል ብር ያስፈልገኛል ብሎ ነው ሌላው ዓለም ከመደበ በኋላ ወደ ምልመላ የሚገባ። ኢትዮጵያ ውስጥ እኮ ገንዘቡ ሳይመደብ ድርድር ይደረጋል። ስንት እንደሚያስፈርሙ፣ ምን ለማን ምን መሰጠት እንዳለበት ሳይታወቅ ሁሉ ድርድር ውስጥ ተገብቶ ይሄን ያህል ብር ተብሎ ይሄን ያህል የኔ ነው፣ ይሄን ያህል ያንተ ነው ወደሚል አሰራር እንዲገባ አድርጓል። አብዛኞቹ የደጋፊ ማህበር አመራሮች ይሄን ነው የሚያደርጉት። ኮሚቴ ውስጥ የሚገቡት ሰዎች የሚገቡት የአካባቢያችን ልጅ ተይዟል አልተያዘም፣ ዘመዴ ተይዟል አልተያዘም፣ ይሄ የሚገባው ልጅ ለእኔ ስንት ይሰጠኛል አይሰጠኝም፣ የእነሱ መመዘኛ ይሄ ነው እንጂ የትኛውም እግር ኳሳዊ እውቀት ኖሯቸው ወይም የሚወጣውን የክለቡን ገንዘብ ለመቆጣጠር አይደለም፣ ለመቆጣጠር አይደለም። እነሱም የድርሻችንን እንዴት ይዘን እንሂድ ወይ ቢያንስ ቢያንስ ሌላው ቢቀር ሰው እንዴት እናስገባ ዘመዴን ወይ ጓደኛዬን ወይ ምናምን የሚል እሳቤ ይዘው እንጂ እግር ኳሱን ሄደው እዛ ጋር እንደሚባለው ምልመላውን ለመከታተል ለመቆጣጠር አይደለም። እስኪ ይሄ ምልመላ ልክ አይደለም ብሎ ያፈረሰ ኮሚቴ ይምጣ።
አይ እንደው ሲጀመርስ እንደዚህ አይነት ኮሚቴ መዋቀሩ ምናልባት የቅድም ስለ ቴክኒክ ዳይሬክተር እያወራን ነበረ። እንደዚህ አይነት እሳቤ ያላቸው ወይም ደግሞ እንደዚህ አይነት ሙያው ያላቸውን ሰዎች መሾም አንዱ ትልቁ ነገር ነው። ግን ደግሞ እንደዚህ አይነት ነገሮችም ሲካሄዱ ኮሚቴ የምትሰበስበው ምናልባት ይሄኛው ኮሚቴ ለምሳሌ አሁን ያቋቋምከው ኮሚቴ የዚህኛውን ዓመት ብቻ ነው የሚጨርስልህ። ከዛ በኋላ ደግሞ ቀጣይ ዓመት ደግሞ ሌላ ኮሚቴ ታዋቅራለህ እያልክ ደግሞ ሌላ ኮሚቴ ታዋቅራለህ።
በየዓመቱ ኮሚቴ
ኮሚቴ ሲጀመር የኮሚቴ ይሄ የስብሰባ ሂደት እኮ አይደለም። ይሄ እግር ኳስ ነው። እግር ኳስ ነው፣ ቴክኒክ ነው፣ ታክቲክ ነው። እንደነዚህ አይነት ነገሮችን ተረድቶ ለክለቡ የሚያስፈልጉትን ነገሮች የሚያመጣልህን አካል እንዴት በኮሚቴ አቋቁመህ እግር ኳስን ውጤታማ አድርጋለሁ ብለህ ታስባለህ? ትልቅ ይሄ amateurism መሆናችንን የሚያሳየው ደግሞ ይሄኛው ትልቁ ነገር ነው። ከዛ በኋላ ደግሞ ወይም ደግሞ አሰልጣኝ ያመጣውን ነገር አልቀበል ሲሉ ደግሞ አመራር ያመጣውን ደግሞ ተሰብስበው በእጅ ብልጫ ያጸድቃሉ። በጣም እኮ ነው የሚገርመው። ወይ ሌላ የስብሰባ ሂደት ደግሞ የፓርላማ ውሎ አይደለም እንደዚህ ብለህ የምታጸድቀው ሀሳቦች የሚገመገም የሚታይ ነገር ነው። መሬት ላይ ወርዶ የሚሰራ ነገር ስለሆነ በደንብ በቃ እንዴት አይነት የወረደ አሰራር እንደሚሰራ በደንብ ትረዳለህ። እዚህ ጋር በተለይ ደግሞ አሰልጣኞች ላይ ያለው ጫና፣ አንዳንዴ አሰልጣኞች በራሳቸው የሚወቀሱት ነገር አለ። አሁን የለመዱት ነገር አለ። በሂደት ራሳቸውን እያሻሻሉ ይመስለኛል። ቢያጠናክሩት መልካም ነው። ራሳችን የምንፈልገውን ተጫዋች ማምጣት አለብን ብለው ውላቸው ላይ አስገዳጅ አድርገው እንሰማለን። አሁን አንዳንድ ቦታዎች ላይ አሰልጣኞች ውል ሲያስሩ ተጫዋቾችን ራሴ እመለምላለሁ፣ ተጫዋቾችን በራሴ መንገድ አስኬዳለሁ ይላሉ። የአመራሮች ጣልቃ ገብነት እንዳይገባ የአሰልጣኞችም ልክ ነው ተብሎ አይደለም፣ ግን ደግሞ ቢያንስ እንኳን ቢያንስ ቅድም ያልናቸውን skill ይኖራቸዋል ወይ? እነዛን ትምህርቶች አዳብረዋል ወይ? የ scouting ባይኖር እንኳ አሰልጣኙ እንደ ስካውት ሆኖ ሲሰራ የ scouting የሚያስፈልገውን ነገር አዳብሯል ወይ? እሱ ራሱን የቻለ ጥያቄ ነው። ራሳቸውን እንጠይቃቸው። ግን ቢያንስ እንኳን እንደዚህ አይነት ነገሮችን ለመስራት ቅርብ የሆኑት እነሱ ናቸው። ከውጤት አንጻር ብጠይቃቸው ይሻላል። እንዲሁ ኮሚቴ አዋቅረህ ዝም ብለህ እስኪ አሁን የደጋፊ ማህበር ኮሚቴ ገብቶ እዛ ጋር ምንድን ነው የሚሰራ? የደጋፊ ማህበር ስራው ምንድን ነው? የአይነት ስራ ለመስራትስ ብቁ ነው ወይ? በጣም የሚጋጭ ነገር፣ እርስ በርሱ የሚጣረስ ነገር እኮ እንደዚህ አይነት የምታደርገው። ግን ቢያንስ እንኳን ለአሰልጣኞች ብሰጣቸው አሰልጣኞች ቢሰሩት ከዛ በኋላ ውጤት አላመጣህም ወይ ብለህ ብትጠይቃቸው ለሙያው ቅርብ ናቸው። በተወሰነ ልክ ነው ማለቱ አይደለም፣ ግን በተወሰነ ደረጃ የተሻሉ ናቸው እና እግር ኳሳችን ውድቀቱ ምንም ሌላ ነገር እንዳልሆነ በደንብ ትረዳለህ። ቅድም መግቢያ ላይ ብለዋል። ክለብ አሰልጣኝ ሲመለምል ከተሳሳተ፣ አሰልጣኝ ደግሞ ተጫዋች ሲመለምል ከተሳሳተ ክለቡ fail ያደርጋል። ስለዚህ የምልመላ ሂደቱ ደግሞ ምንም አይነት ህጋዊ መሰረትም እንደሌለው ወይም ደግሞ እግር ኳሳዊ መሰረት የተከተለ የአመላመል ሂደት ወይም ደግሞ የተጫዋቾች ምልመላ ሂደት እንደሌለው ትረዳለህ። ስለዚህ ስለምንስ ስለ እግር ኳስ እድገት ልናወራ እንችላለን? ይሄ ሁሉ ባለበት እኮ ስለ እግር ኳስ እድገት ማውራት ከባድ ነው፣ ሞኝነት ነው። እንደ ጉንጭ አልፋ ክርክር ነው የሚሆንብን እኮ። አሁን እዚህ ጋር ያለው ነገር በደንብ መሰራትና ግልጽ እንደሆነ
መሰረታዊ ነገሩ አሁን ብዙ ሰዎች ከዚህ ከዝውውር ጋር ተያይዞ ገንዘብ ይበላል፣ እንደዚህ ይደረጋል፣ ዝውውሩ ልከረ በዘመድ ነው የሚሰራው፣ በተንኮል ነው የሚሰራው፣ በምናምን ለሚሉት ነገር ማስረጃው ትክክለኛው ማሳያ ይሄ ነው። ምልመላ ኢትዮጵያ ውስጥ በዋናነት በሁለት አካላት መካከል ይደረጋል፣ በአሰልጣኞቹና በክለቡ አመራር። እነዚህ ሁለት አካላት ትክክለኛ አሰራር ነው ወይ እየተከተሉ ያሉት ብለህ ስትል አይደለም። እግር ኳስን በበላይነት አሰልጣኙንም ጭምር የሚከታተለው የሚቆጣጠረው አሰልጣኝ ክለብ የሚቀጠረው ክለቡ የሚፈልገውን ነገር ሊያስፈጽም፣ ክለቡ የሚፈልገው ነገር ምንድን ነው፣ ክለቡ ከየት ተነስቶ የት መድረስ አለበት የሚለው ነገር ደግሞ መመራት ያለበት ደግሞ በእውቀትና በእውነት ነው። በእውቀትና በእውነት ደግሞ እንዲመራ ሊያደርግ የሚችለው ደግሞ ትክክለኛ ባለሙያ እዛ ጋር ማስቀመጥ ስትችል ነው። ዓለም ላይ ቴክኒክ ዳይሬክተሮች፣ ስፖርት ዳይሬክተር እየተባሉ የሚቀጠሩት እኮ ይሄ technical የሆነውን part መረዳት ማወቅ የሚችሉ ሰዎች። እግር ኳስ የአንድ ምሽት ስራ አይደለም፣ በሂደት የሚመጣ ነው። ስለዚህ በዚህ ሂደቱ ውስጥ ደግሞ ቀጣይነት ያለው ስራ እንዲሰራ ባለሙያዎች ተቀምጠው ሂደቱን በደንብ ማየት መቻል አለባቸው። ቀደም ሲል አንተ እንዳልከው ዘንድሮ ላይ ኮሚቴ መጣ፣ የሚቀጥለው ዓመት የለም ደግሞ ሌላ ኮሚቴ ነው። ከዛ ቡድን እንደዚህ ይሰራል እንዴ? ቡድን በየዓመቱ እየፈረሰ የሚገነባው ለዚህ ነው። የዘመቻ ስራ ማድረግ ትልቁ ጥፋት እዚህ ጋር ነው። ግን ባለሙያ አስቀምጠ ከሆነስ ይሄ ባለሙያ ዘንድሮ ላይ እንዲሰራ ብሎ ሲባል ተጠያቂነት አለበት፣ ኃላፊነት አለበት። ስለዚህ የሚቀጥለው ዓመት ላይ ሲመጣ ምንድን ነው የሚሆነው? እዛው ላይ ነው የሚጨምረው፣ መሰረት እየጣለ የሚቀጥለውስ እያሻሻለ እያሻሻለ እግር ኳሱ እያደገ ሊሄድ አሰልጣኙ ሲያመጣ no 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 የእኛ እንትን የተገነባው በዚህ ነው፣ ስለዚህ እዚህ መስመር ላይ ነው ልትጨምር የሚገባው ነው የሚለው እኮ። አሰልጣኙም መጥቶ እኔ በምፈልገው እንደ የሰው ቡድን እየሰራ እኔ በምፈልገው ብሎ ነገር የለም። ትልቁ እኛ ሀገር እግር ኳስ አሰልጣኞች ጋር ያለው ችግርም ይሄ ነው። 100% መጥተው እነሱ በሚፈልጉት የክለብ የህዝብ ቡድን በእነሱ ስሜት ፍላጎት ሊያራምዱት ይፈልጋሉ። No አይደለም። ክለቦችም እንደዚህ አይነት መጋጨት እንዳይመጣ ቴክኒክ ዳይሬክተሩ አሰልጣኝ ሲመጣ የሚመጣው አሰልጣኝ እኛ የምንፈልገው ይሄንን ነው፣ ስለዚህ ከኛ ባህሪ ጋር የሚሄድ እኛ የምንፈልገውን የጨዋታ መንገድ የሚያስቀጥል ብለው በአብዛኛው ከነሱ ጋር ሊቀራረብ የሚችል ባለሙያ ነው የሚያመጡት። ስለዚህ እዛ ጋር ሲመጣ ያ ሰው መጋጨት የለም። አሁን ለምሳሌ ኢትዮጵያ ቡና ውስጥ ስትመጣ ድሮ በቃ ለእኛ አጨዋወት የሚያስፈልገን አሰልጣኝ እያለ እኮ ደጋፊው ጭምር ያውቃል። የሆነ አሰልጣኝ ስታመጣ no ብሎ ይቃወማል። ገብቶታል ማለት ደጋፊውና ክለቡ ተግባብቷል። አሁን መሰረት ተጥሏል ኢትዮጵያ ቡና ጋር ማለት ነው። ስለዚህ የሚመጣው ሰው ተጫዋቹም ሲመጣ አሰልጣኙም ሲመጣ እዛ ውስጥ እየመጣ ጥልቅ ጥልቅ የሚል መሆን መቻል እንዲህ አይነት color እያንዳንዱ ክለብ አሁን እኮ ሁሉም ክለብ አሁን ላይ በተለይ ማንም ክለብ አሁን ድሮ ኢትዮጵያ ቡና እንል ነበር። አሁን ኢትዮጵያ ቡናም አንልም፣ ቅዱስ ጊዮርጊስ ምናምን አንልም። ሁሉም color ኡ ጠፍቷል። ስለዚህ ይሄ የሆነበት ዋናው ምክንያት ክለቦች በእውቀትና በእውነት የሚመራ አካል ስለሌላቸው እዛ ጋር ያለው አካል ነው ችግር ያለበት። እዛ ጋር የሚገባ አመራር ተብሎ መልማይ ኮሚቴ ተብሎ የሚቋቋመው በየክለቡ እነዚህ የክለብ ስራ አስኪያጆች እግር ኳስ እናውቃለን የሚሉ ምንም አንድ ቀን ኳስ ነክቶ የማያውቅ የክለብ ስራ አስኪያጅ ነኝን እያለ ተጫዋች ያመጣል፣ አሰልጣኝ ይቀጥራል። እነዚህ አካላቶች በኢትዮጵያ እግር ኳስ ላይ እስካልፈረሱ ድረስ እና ክለቦች አሁን ፊፋ ካፍ በሚያስቀምጡት መስፈርት መሰረት መሄድ ካልቻሉ የኢትዮጵያ እግር ኳስ አደጋ ላይ ነው የሚወድቀው።
ሁለተኛ አሰልጣኞች ራሳቸው አሰልጣኞች በቂ እውቀት አቅም አላቸው ወይ የተጫዋች ምልመላ ለማካሄድ? በዚህ ደረጃ ያለን ሕዝብ ለማነቃነቅ የሚያስችል አቅም እውቀት ይፈልጋል። ዝም ብሎ አሰልጣኝ ብሎ ኳስ መንዳት ማስነዳት ብቻ አይደለም። ስለዚህ አሰልጣኞችም እዛ ጋር ሲመለምሉ እንዴት ነው የሚመለምሉት? ተጫዋቾቹን በትክክል ያውቋቸዋሉ? ውድድር ይከታተላሉ ወይ? እንዴ ባየ በሰማነው እኮ ተጫዋች የሚያመጡት እኮ እከሌ ክለብን አንተነን ቡና ፈልጎታል፣ ጊዮርጊስ ይሻማል። እንትና እንደዚህ ብሏል፣ የሆነ ወሬ ይወራል፣ ይመጣል። ፌስቡክ ላይ የሆነ ነገር ይጻፋል፣ ከዛ ይመለመላል ተጫዋች። እንደዚህ ነው ወይ ተጫዋች የሚመለመለው? እያንዳንዱም አሰልጣኝ ራሱን መፈተሽ አለበት። ግማሹ በሌብነት ውስጥም የተዘፈቀ ነው።
በተለይም እንደዚህ አይነት ነገሮችን ስታነሳ
ጥርጣሬ የለውም። አይነት ነገሮች በቃ በትክክል ሳትመለምል ስትቀር፣ እውቀቱ ሳይኖር ሲቀር፣ ልምዱ ሳይኖር ሲቀር በቀጥታ ወደ ሌብነት ትገባለህ።
ለዛም እኮ ነው መሌ ምናልባትም በትልቁ መነሳት ያለበት በተለይ ደግሞ እነዚህ የዝውውር ጊዜዎች ሲመጡ እኔ በደንብ የሚመስለኝ በተለይ ለአመራሮች ብሎም ደግሞ ለአንዳንድ አሰልጣኞች ይሄኛው ጊዜ የጫጉላ ሽርሽር ጊዜ ነው የሚመስለኝ። እውነት ለመናገር ማለት በደንብ ብር የሚመዘበርበት፣ በደንብ ብር የሚበላበት ጊዜው ይመስለኛል ይሄኛው ጊዜና በደንብ፣ ምክንያቱም አንዳንዴ ሙያን ለሙያተኛው ብለን እናነሳለን ብዙ ጊዜ። እግር ኳሱ ላይ ያሉ አመራሮች ይሄ ጠፍቷቸዋል ብዬ አላምንም። ማለት ማድረግ የሚችሉባቸው አጋጣሚዎች አሉ። Resource ኡ አለ፣ ደጋፊው አለ፣ ብዙ ነገሮች አሉ፣ የሚያስኬዱ ነገሮች አሉ። ክለብን structure ለማስያዝ እንደዚህ የምንላቸውን ነገሮች ራሱ በክለቦቻቸው ውስጥ ለማዋቀር ማድረግ የሚችሉባቸው አስቻይ ሁኔታዎች አሉ። አሁን መሆን የሚችሉ ነገሮች ናቸው እነዚህ ነገሮች። ግን ያንን ላለማድረግ የሚይዛቸው ነገር ይሄኛው ነው። ይሄኛው ለነሱ በጣም አስፈላጊው ጊዜ ነው። በደንብ ብር የሚበላበት ጊዜ፣ በደንብ የፈለጉትን የሚያደርጉበት ጊዜም ስለሆነ ይሄኛውን ጊዜ ግን ለአመታት ታያለህ እኮ እንግዲህ እስኪ የዓለም እግር ኳስ ከየት ተነስቶ የት እንደደረሰ፣ የጎረቤቶቻችን እግር ኳስ ከየት ተነስቶ የት እንደደረሰ ክለቦቻቸውን እየተመለከትን እያየን ነው። እንዴት ታዲያ በአንድ እግር ኳስ እንዴት ይህን ያክል ተነጥለን ወደኋላ እንቀራለን ብለህ ስታስብ ዋናው point ያለው እዚህ ጋር ነው። ይህንን ነገር ላለማስቀረት የሚይዛቸው ነገር ገንዘብ የሚባለው ነገር አለ። ራሳቸው አድራጊ ፈጣሪ አድርገው ራሳቸው ይዘው ምን አሰልጣኞች እኮ ልትፈርድ አትችልም። አሁን አንድ አሰልጣኝ መጥቶ እኔ የምፈልገውን አይነት ተጫዋች ራሴ ማስፈረም አለብኝ፣ ማንም ከኔ እንዳይደርስ የሚለው የሚያውቀው ነገር ስላለ ነው። ክለቡ እኮ እንደዚህ አይነት ነገር ሊያቀርብ አይችልማ። የክለቡ አመራር አይ የኛ ጨዋታ ይሄ ስለሆነ አንተን ለዚህ ማድረግ አትችልም፣ በዚህ በዚህ ነገሮች ልታመጣ ትችላለህ ብሎ የሚል አንድም ክለብ የለም። ምክንያቱም ለዛ አስቻይ የሆነ ሁኔታዎችን እየፈጠሩለት አይደለም። ስለዚህ አሰልጣኙ መጥቶ እንደዛ ቢል አሰልጣኙ እውነት አለው ብለህ የምትልባቸው መንገዶችን ልታነሳ ትችላለህ። ስለዚህ ትልቁ ክፍተት ያለው የክለብ አመራሮች ላይ ነው። ክለብ አመራሮች እንደነዚህ አይነት ሁኔታዎችን በደንብ ለነሱ የተመቹ ናቸው። በደንብ ነው ነገሮችን የሚያስኬዱባቸውን ከነሱ ጥቅም አንጻር ነው እያዩት ያሉት። ስለዚህ የክለቡን ትልቁን ምስል ሳይሆን የሚያዩት የነሱን የክለቡን ሳይሆን የራሳቸውን ጥቅም የራሳቸውን interest እያስቀደሙ ነው ያለው ነው የምለው እኔ። እና ይሄ ባይሆን ኑሮ ግን የሚያስተካክሉበት ነገር ይኖር ነበር። አንድ የክለብ ዳይሬክተር ለመቅጠር ምንድን ነው የሚያስቸግርህ? የሚከብድህ ነገርስ ምንድን ነው? Structure አውጥተህ በዚህ መንገድ ተመራ ብለህ ራስህን ነጻ አድርገህ እግር ኳሱ የሚፈልገውን ነገር ለማድረግ የሚቸግርህ ነገር አይኖርም። እና በደንብ እዚህ ጋር ላይ ያለው ነገር ዋናው ይሄኛው ነገር።
እዚህ ጋር አንተ ባልከው ነገር በአብዛኛው እስማማለሁ። ግን ደግሞ አሁንም በቴክኒክ ዳይሬክተር ላለመመራታቸው ምናምን በዋናነት እኔ በኢትዮጵያ ካለው ተጨባጭ ሁኔታ በቅርብም ስፖርቱን እንደሚከታተል ሰው በዋናነት ተጠያቂ ማደርገው አሰልጣኞቹ ነው ወይም ሙያተኞቹ። ሙያተኞቹ ስል እነማን ናቸው? አንደኛው አሰልጣኝ ነው። ሁለተኛው ራሱ ቴክኒክ ዳይሬክተር ተብሎ የሚሾም። አንዳንድ ክለቦች ይህን ለማድረግ ሞክረዋል። እውነት ለመናገር የጣሩ የሞከሩ ምናምን ነገሮች አሉ። ነገር ግን በሁለቱ መካከል ግን አለመግባባቶች አሉ። የሁለቱ አለመግባባት አንዳንዴ በቃ ፍርድ ቤት ሆነ ክለባችን ብለው አፍ አውጥተው እስከ መናገር የደረሱ አመራሮች አሉ። በቃ ሁለቱን ማስታረቅ በየጊዜው የመጋጨት ነገር አለ። ሚናቸው በትክክል ያለመለየት ነገር።
ቴክኒክ ዳይሬክተሩ ቴክኒክ ዳይሬክተር ነህ አንተ፣ በቃ ድጋፍ ስራ ነው የምትሰራው፣ የልማት ስራ ነው ተብሎ ሲባል ማሰልጠኑን ይፈልጋል። አሰልጣኙ ደግሞ ቴክኒክ ዳይሬክተር ተቀጥሮልሃል፣ ይረዳሃል፣ ተረዳዳና ስራ ምናምን ስትለው አይ ይሄ እኔን ሊሸረሽረኝ ነው የመጣው፣ እኔን ሊበላኝ ነው፣ ሊሰራ አይደለም፣ ሊያግዘኝ አይደለም፣ እሱ እኔን እንዴት ይረዳኛል፣ እንዴት ያግዘኛል ብሎ ይቃወማል አሰልጣኙ። እሺ ደግሞ ቴክኒክ ዳይሬክተሩ እናባርልና ደግሞ በኮሚቴ ስራ ስለ ኳስ ምን ያውቁና ነው እነዚህ ኮሚቴዎች እኔን የሚያማክሩኝ ይላል። ታዲያ ከማን ጋር ይሰራ? ባለሙያው ጋር የማትስማማ ከሆነ፣ አማተሩ ጋር የማትስማማ ከሆነ ከማን ጋር ነው የምትሰራው? ስለዚህ አሰልጣኞች ጋር ስትመጣ አሰልጣኞች እግር ኳሱን በእነሱ እውቀትና ልምድ በእነሱ ደረጃ እግር ኳሱን ለመምራት ይፈልጋሉ። የትም ዓለም ላይ ደግሞ እንደዚህ የለም። እውነት ለመናገር ኢትዮጵያ ውስጥ በራሴ አቅምና ችሎታ ነው ይህን ቡድን የገነባሁት ብሎ ደፍሮ አደባባይ ወጥቶ የሚናገር አሰልጣኝ የለም፣ የለም። በቃ ምናልባት አንድ ሁለት አሰልጣኝ ልጠራ ትችል ይሆናል። ለምን ካልከኝ እንደዚህ በድፍረት የምናገረው በየዓመቱ ቡድን እየፈረስክ እየገነባክ እኔ አሰልጣኝ ነኝ ይህን እውቀት ነው ልትል አትችልም። በተጫዋቾች አቅም ችሎታ ነው ዋንጫ እየበላ ያለው ወይም ቡድን እየሰራ ያለው እንጂ እውቀት ያለው፣ አቅም ያለው፣ ልምድ ያለው አሰልጣኝ በየዓመቱ ቡድን እያፈረሰ አይገነባም። በየዓመቱ ሁለት digit ያህል ተጫዋች አያዘዋውርም። አሁን እኛ ሀገር ላይ ትልቅ የምንላቸውም አሰልጣኞች ጨምሮ በቃ ከ10 በላይ ተጫዋቾችን በየዓመቱ ያዛውራሉ። ለምን? እውቀት ካለ፣ አቅም ካለ፣ ችሎታ አለኝ ብለህ የምትል ከሆነ ከክለብ ጋር ተማምነ ከተጫዋቹ ጋር ተማምነ ረጅም ኮንትራቶችን የተለያዩ ዘዴዎችን ተጠቅመ ቡድን በቆይታ ነው የሚገነባው። በቃ ያንተ አቅም እውቀት የሚለካው በራስ መንገድ ስታስኬድ ነው። ተጫዋች በአንተ መንገድ ስላስገባ ብቻ አይመጣም። እኛ ሀገር እኮ ተጫዋች አስገባልኝ፣ እኔ የምፈልገው ተጫዋች ይግባ ነው። በሚቀጥለው ደግሞ ያን ውል ደግሞ በየአመቱ እያስገባ ይቻላል። ክለቦቹ እኮ አስገቡ አስገቡ ሰለቻቸው አንዳንድ ጊዜ። ስለዚህ በእኛ ሀገር ተጨባጭ ሁኔታ እኔ እንዲያውም ብዙ ርቀት ሄደው አመራሩንም ቢሆን ማሳመን ያለባቸው፣ አቅጣጫ ማስያዝ ያለባቸው አሰልጣኞች ናቸው። እድል የተሰጣቸው አሰልጣኞች ብዙ አሉ። እውነት ለመናገር አንዳንድ ክለቦች ጋር ስትሄድ የገባ ጊዜ ወንድምህንም አምጥተህ ብታጫውት የሚፈቅዱ ክለቦች አሉ። እዛ ድረስ መብት ይሰጣቸዋል አሰልጣኞች። አሰልጣኞች ሁሉን ነገር ጠቅልለው ይወስዳሉ። በክረምት ውድድር እስኪጀመር ድረስ የአሰልጣኝ መብት በቃ ጣራ ነው በጣም። ክለቦቹም ልቅቅ ነው የሚያደርጉት ሁሉን ነገር ለአሰልጣኙ። ከዛ ውድድር ስትጀመር ግን ችግሩ ይመጣል። 11 ሰው አሰልጣኙ መምረጥ ሲጀምር ያን ጊዜ ከኮሚቴ ጋር መጋጨት ይጀምራል። ያ ሁሉ ነገር አረግንልህ፣ ይሄን አረግንልህ፣ ታዲያ የት አለ ውጤት ይላል። ስለዚህ እንደዚህ አይሰራም። ውጤት በአንድ ጀንበር አይመጣም። ስለዚህ ከአመራሩ ጋርም ተግባብቶ መስራት፣ አቅጣጫ ማስያዝ፣ ማስተማር ያስፈልጋል። ሙያተኛ እግር ኳሱ ተጠቃሚው አሰልጣኙ ነው፣ ተጫዋቹ ነው። አመራሩ እኮ ተጠቃሚ አይደለም፣ ወይም ደግሞ ስፖርቱን ለመርዳት የመጣ ነው ክለቡ። ስለዚህ ክለቦቹን shape ማድረግ ላይ አሰልጣኞቹም ድርሻ አለባቸው። በዋናነት ግን አሁንም የኢትዮጵያ እግር ኳስ እንዲስተካከል ከተፈለገ አሁን ፌዴሬሽኑ የጀመረውን የክለብ licensing ን አጠናክሮ መቀጠል መቻል አለበት። እግር ኳስ በእውቀትና በእውነት መመራት አለበት። በዚህ መልኩ እንዲመራ ደግሞ ትክክለኛ ሙያተኞች በትክክለኛ ቦታ ላይ መቀመጥ መቻል አለባቸው። አዎ የሙያተኞች እጥረት አለ ኢትዮጵያ ውስጥ። ስለዚህ ይህንን እጥረት መሸፈን ደግሞ የፌዴሬሽኑ ኃላፊነቱ ሙያተኞችን በአይነት፣ በጥራት፣ በብዛት ማፍራት አለበት። ቅድም የሕክምና ብያለሁ፣ ስነ ልቦና ብያለሁ፣ የአካል ብቃት ብያለሁ፣ የስፖርት አስተዳደር ራሱ ብያለሁ። ቴክኒክ ዳይሬክተር ራሱ ምንድን ነው የሚነው ኃላፊነቱ ኢትዮጵያ ውስጥ ውዥንብር ነው፣ የጠራ ነገር የለም። ይሄን ሁሉ ጥርት ባለመልኩ እንዲሄድ እግር ኳሱ በእውቀት በእውነት እንዲመራ ትልቁ መሳሪያ ደግሞ ያለው ፌዴሬሽኑ ጋር ነው። ፌዴሬሽኑ ይሄንን በደንብ ማድረግ አለበት። ክለቦች አንዳንድ ጊዜ ተቸግረውም ቴክኒክ ዳይሬክተር ልቅጠር ብለህ ብትል አሁን በየክለቡ ልቅጠር ብትል ችግር አለ።
የሰው ኃይል በበቂ ሁኔታም የለም። ስለዚህ እነዚህን ክፍተቶች መድፈን ያስፈልጋል። ያን ጊዜ የዝውውር ስርዓቱ መስመር እየያዘ ይመጣል። አሰልጣኞች በአቅማቸው በእውቀታቸው ልክ መቀጠር ይጀምራሉ። አሁን ግን የአሰልጣኝ ቅጥሩ በዘመድ ነው፣ በቅርበት ነው። የተጫዋቹም ዝውውር እንደዛው። አሰልጣኞች በበቂ ሁኔታ ምልመላውን ማካሄድ አይችሉም። ድጋፍ ያስፈልጋቸዋል። የመልማይ ኮሚቴ ያስፈልጋቸዋል። የቴክኒክ ዳይሬክተሮች ያስፈልጋቸዋል። በምልመላው ሂደት የሚሳተፉ፣ ለአሰልጣኙ ድጋፍ የሚያደርጉ፣ የክለቡን ስሜት ፍላጎት የሚያውቁ ሙያተኞች ያስፈልጋሉ። ምልመላው ጥርት ያለ እንዲሆን ራሱን የቻለ የምልመላ ፖሊሲ ያስፈልገዋል። እያንዳንዱ ክለብ እንዴት ነው ተጫዋች የሚመለመለው ሲባል እንዴት ነው ተጫዋቹ አሰልጣኙን አሁን ለምሳሌ የኔ መብት ነው የኔ መብት ነው ይላል። እሺ እንዴት ነው ያመጣቸው ተጫዋቾቹን ብለህ ብትለው ግን በደንብ ማስረዳት መሄድ አይችልም። ስለዚህ እነዚህ ነገሮች በሙሉ እንዲጠሩ ፌዴሬሽኑ ሙያተኞችን በብቃት ማፍራት መቻል አለባቸው። ክለቦች፣ አሰልጣኞች ለእግር ኳሱ ተገቢውን ጊዜ እውቀት መስጠት መቻል አለባቸው። እዚች ጋር ድንገት የዘነጋናትን ነገር ላንሳና ልጨርስ። ተጫዋቾች ለምንድን ነው ለአንድ ዓመት የሚፈርሙት የሚለው ብዙ ተጫዋቾች አንድ ዓመት ነው የሚፈርሙት። ይሄ የሚሆንበት ምክንያት አንደኛው ጨለምተኝነት ነው። ከክለቡ አሰልጣኙ የት ድረስ መሄድ እንዳለባቸው vision ሳይኖር ሲቀር፣ ተጫዋቹ ላይ ጥገኛ ስትሆን፣ ሌብነት ሲኖር እዚህ ውስጥ ሂደት ትዘፈቃለህ። በአጭር ጊዜ ገንዘብ ላግኝ የሚል ነገር ሲመጣ እዚህ ውስጥ ይፈልጋል። አንዳንድ ጊዜ ክለቦች የገንዘብ እጥረት ሲያጋጥማቸው፣ አቅማቸው ውስን ሲሆን የአንድ ዓመት ያስፈርማል። ለምሳሌ ዘንድሮ ላይ ብትመለከት የትግራይ ክለቦች በተለይም ሽረና ወልዋሎ አዲግራት 100% በሚባል ደረጃ የአንድ ዓመት ውል ከተጫዋቾቻቸው ጋር የፈረሙት። ይሄ የሆነበት ምክንያት ምንድን ነው? በቂ ገንዘብ ለመክፈል የሚያስችል እንትን ስለሌላቸው ተጫዋቾችን አሁን ላይ ከአዲስ አበባ ባለፉት በትግራይ በነበረው የተለያዩ ነባራዊ ሁኔታዎች ምክንያት ተጫዋቾችን ወደዛ መውሰድ በዝውውር ሂደቱ ላይ የገጠማቸውም እክል ስለነበረ እነዚህ ነገሮች ለማድረግ ስትል አንዳንድ ጊዜ ለአንድ ዓመት ልታስፈርም የምችልበት ሁኔታ ሊፈጠር ይችላል። ግን በአብዛኛው ግን የአንድ ዓመት ውል የሚዋዋሉት ከእግር ኳሳዊ ባልሆነ ምክንያት።
ዞሮ ዞሮ የኢትዮጵያ ፕሪሚየር ሊግ ይህን ያክል ባለፉት 5 ዓመታት እንግዲህ በርከት ያሉ ቁጥር ያላቸው ተጫዋቾች ዝውውር ተፈጽሟል። ግን በእግር ኳሱ ላይ ያመጣው ትሩፋት ምንድን ነው ብለህ ስታስብ ደግሞ ከትናንት ዛሬ ያልተሻለ እግር ኳስ እንዳለን ወይም ደግሞ ወደኋላ የሚሄድ እግር ኳስ እንዳለን ትልቅ ማሳያ ነው። ይሄ ቁጥር በየዓመቱ ክለቦች እየፈረሱ የሚገነቡበት፣ ግልጽ ራዕይ እቅድ የሌላቸው ክለቦች እንደሆኑ እያየን እየተመለከትን ያለ ነው። የተጫዋቾች እድገትንም በደንብ የማንመለከትበት፣ ምክንያቱም ተረጋግተው ስለማይቀመጡ የሚፈለገውን ያክል እንቅስቃሴ ማሳየት የማይችሉበት፣ ለእግር ኳሱም የምንፈልገውን እግር ኳስ ማየት እንዳንችል አድርጎናል። ስለዚህ ደግሞ ዋነኛው ነገር ደግሞ ይሄኛው የዝውውር ሂደት የዝውውር መርሆችን፣ ሕጎችን የተከተለ ባለመሆኑ ወይም ደግሞ የሚፈለገውን አይነት የዝውውር ሂደቶችን ባለመከተሉ ምክንያት በባለሙያዎች ባለመመራቱ ጭምር እንደዚህ አይነቶቹን ነገር እንድናይ ደግሞ ሆነናል። እኛ አጠቃላይ ባለው ነገር ማለት ነው። በእግር ኳሳችን እንግዲህ እግር ኳሳችን ለምንድን ነው እንደዚህ የሆነው ደግሞ ለእግር ኳሳችን አላደገም ለሚለው ትልቁ መልስ ደግሞ እዚህ ጋር አለ ማለት ነው። ስለዚህ እግር ኳሱ እንዲያድግ ከተፈለገ ሙያውን ለባለሙያው መተው፣ በእውቀትና በእውነት መመራት ሲችል ደግሞ የምንፈልገውን አይነት እግር ኳስ እንደምናገኝ እነዚህኞቹ ያነሳናቸው ሀሳቦች ትልቅ ማስረጃ ይሆናሉ። እንግዲህ በቀጣይም ባሉት ፕሮግራሞቻችን ዝውውር ወቅቱ የዝውውር በመሆኑ እንግዲህ ባሉት ፕሮግራሞቻችን የዝውውር ወሬዎችን እንግዲህ በየፕሮግራሞቻችን በብስራት ፕሮግራማችን እያነሳሳን ዝውውሩ እስኪዘጋ ድረስ የምናነሳ ነው የሚሆነው። ውድ ተመልካቾቻችን፣ በኢትዮጵያ ፕሪሚየር ሊግ ባለፉት 5 ዓመታት የተጫዋቾች ዝውውር ምን ይመስላል ብለን ዳሰሳ ያደረግንበት የዛሬው ብስራት ፕሮግራማችን ይህንን ይመስል ነበረ። ፕሮግራሙን አዘጋጅቶ ወደ እናንተ በማቅረቡ መላኩ ወልደ ሰንበትና እኔ አንተነህ ታረቀ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን አብረናችሁ ቆይታ አደረግን። ያላችሁን ሀሳብ አስተያየት በ comment section ላይ አካፍሉን።
ዩቲዩብ ቻናላችንም like፣ subscribe፣ share ማድረጋችሁንም እንዳይዘነጋ። ሰናይ ጊዜን ተመኘን።